የሰላም ካውንስሉ ያቀረበውን የሰላም ጥሪ ሁሉም አካላት ተቀብለው እንዲተገብሩት በደቡብ ወሎ ዞን የደሴ ዙሪያ ወረዳ አርሶ አደሮች ጠየቁ። በክልሉ ሰላምን ለማጽናት የካውንስሉ የሰላም ጥሪ ወቅታዊና አስፈላጊ መሆኑን ነው አርሶ አደሮቹ የገለጹት። የአርሶ አደሮቹን ሀሳብ ያሰባሰበው ደምስ አረጋ ነው፣ እንደሚከተለው ይቀርባል።
በጦርነት ሀገር ይወድማል፣ ብዙ ኢኮኖሚ ይወድማል፣ ብዙ ወንድሞቻችንን አጥተናል፣ ብዙ ልጆቻችንን አጥተናል። ሰላም በጣም እንፈልጋለን። በጣም ከአሁን በላይ ጦርነትም እንዲበቃን እንፈልጋለን። ይበቃናል። ሀገራችንን ብናሳድግ ነው የሚሻለን። ስለዚህ በልማት ብናሳድጋት ነው የሚሻለን። በአሁኑ ሰዓት በጣም ውድቀት ላይ ወድቀናል። የገበያ ንረት ራሱ በጣም ሰማይ ጣራ ነክቶብናል። ይሄ ሁሉ ምንድነው? ሰላም ባለመኖሩ ነው። ስለዚህ ሰላምን እንፈልገዋለን።
ሀገራችን አሁንም ሰላም ነው እኛ የምንፈልገው። ገበሬም አርሶ እንዲበላ፣ ነጋዴም ነግዶ እንዲበላ፣ ተማሪም ተምሮ እንዲውል፣ ልጆቻችን ወጥተው እንዲገቡ ሰላም እንፈልጋለን። በየትም ይሁን በየትም አገራችን መላው ኢትዮጵያ ወይም ብሔር ብሔረሰብ ሁሉም በነጻነት እንዲኖር በነጻነት እንዲሆን ወደፊት ምኞት አለን። አሁንም እንመኛለን። የቀረበውን የሰላም ጥሪ ሁሉም ሴቱም ወንዱም ልጁም አዋቂውም ወጣቱም ተቀብሎ ወደ ሰላም መግባት አለበት።
የሰላም ጥሪው በጣም ጠቃሚ ያለው ለማንኛውም፣ ለድሃውም፣ ለሀብታሙም፣ ለትንሹም፣ ለትልቁም ሰላም ለህብረተሰቡ ጠቃሚ ነው። ሰላም ከሌለ ሁሉም የለም። ስለዚህ እኛ አርሶ አደሩን ማምረት የሚችለው በሰላም ነው። ነፍሰ ጡሩ አርግዞ መውለድ የሚችለው በሰላም ነው። ሃይማኖትም የሚመራው ሰላም ሲኖር ነው አይደለ? ሃይማኖት የሚኖር እምነት የሚኖረን ሰላም ተለለ እምነት ምንም አይኖርም ማለት ነው። ስለዚህ ሰላም ጥሪው ጥሩ ነው። ከተሳካ ውጤታማ ከሆነልን እንፈልገዋለን። አርሶ አደሩም የሚፈልገው ሰላም ነው። ጠብ ድርቅ ነው፣ የሚገኝ ነገር የለም።
የሰላም ጥሪውን ተቀብሎ ሁሉም ወደ ሰላሙ መግባት አለበት። ሰላማችንን በጣም እንፈልጋለን። ሰላም ሲሆን ነው ልጆቻችን ወጥተው የሚገቡት፣ እኛ ወጥተን የምንገባው በሰላም ነው። ሰላማችን አሁንም እንዲሰንፍ በጣም ነው ፍላጎታችን ማለት ነው። መኖር ያለው ገበሬውን በእርሻው ሁሉም በየስራ መስኩ የሚሰማራው ሰላም ሲሆን ነው። ሰላም ሳልሆነ ኑሮም የለ፣ ሰላምም የለ፣ ስራም የለ፣ መብልም የለም።
ፍቅር ብላጊ ነው ይባላል በመሰረቱ ማለት ነው። እና ሁሉም አሁን የወጡ አካሎች ካሉም ወደ ሰላም ድርድሩ ገብተው እርቀ ሰላም ተፈጽሞ መንግስት ጋር አንዱ ነን፣ ችግራችንን ለመንግስት፣ መንግስት የእኛን ችግር እኛም የእሱን ችግር እየፈታን ተመካክረን ያው ብንኖር ይሻላል የሚል ሀሳብ አለ። ብዙ ልጆቻችንንም በአካባቢ ያሉ ወጣቶቻችንም ወደ ሰላሙ ሁሉም ሰው እንዲቀርብ ያው ጥሪ ለማስተላለፍ እንወዳለን ሁላችንም።
ብዙ ወንድሞቻችን ብዙ ንብረታችን ወድሟል። ምንም እዚች ቀበሌ ላይ እኛ ሰላም ብንሆንም በሌላ አካባቢ የምንሰማው አስከፊ ስለሆነ ሰላም ለማንኛቸውም ጠቃሚ ስለሆነ ሰላሙን ነው የምንፈልገው ነው እንጂ ጦርነት ለማን ጥሩ ነው ተብሎና ለማንም እንደማይሆን እንኳ የታወቀ ነው። ማንኛቸውም ሰው በአሁኑ ወቅትና በአሁኑ ዘመን ወደ ስራው ገብቶ ማንኛቸውም ነገር የገዛ ስራውና የገዛ ጥቅሙን ቢያካብትና እንትን ቢል ለውጥ እንዳለ ነው የሚያመለክተው እንጂ ነገር ንርቱና ሌላ ስራ ሰርቶ ለውጥ እንደሌለ አልፎብናልም አሳልፈናልም እና ሰላሙ ጥሩ ነው። ወደ ምርታችን ብንታገል ይሻላል ነው።